እንደምናላችሁ guys፣ ዛሬ ደግሞ በአዲስ ቪዲዮ ተገናኝተናል። በዚህ ቪዲዮ አብረን እንድናይ ያሰብኩት automation የሚባለውን concept ተጠቅመን Cubase ውስጥ እንዴት tempo ኣችንንና time signature ኣችንን እየቀያየርን ሁለት የተለያዩ ሙዚቃዎችን በአንድ ፕሮጀክት ውስጥ እንዴት እንደምንሰራ ይሆናል። So በመጀመሪያ automation የሚባለውን concept define ከማድረግ እንጀምራለን። So automation በ DAW የሚባሉ ሶፍትዌሮች ውስጥ ወይም ደግሞ digital audio workstation የሚባሉት እንደ Cubase፣ FL Studio፣ Pro Tools፣ Logic ባሉት ሶፍትዌሮች ውስጥ የምንጠቀመው አንድ feature ነው። በተለይ ደግሞ ይሄ electronic music፣ የውጭ ሀገር electronic music የሚሰሩ ሙዚቀኞች ወይም ፕሮዲውሰሮች የሚጠቀሙት feature ነው። ግን በማንኛውም የሙዚቃ አይነት እና ወይም genre ውስጥ በጣም ጠቃሚ የሆነ ቦታ ያለው feature ነው። So simply automation ማለት የሙዚቃው ሶፍትዌር ውስጥ ያሉትን የተለያዩ setting ኦች ወይም የተለያዩ ኦፕሽኖች ወይም ደግሞ የተለያዩ አማራጮች ወይም ደግሞ ለምሳሌ እንደ volume ኡም ሊሆን ይችላል፣ እንደ panning፣ ብዙ አይነት ያው የ reverb መጠን፣ የተለያዩ setting ኦችን እኛ live እየነካካን ሳይሆን already ሙዚቃው እየተጫወተ አስቀድመን በምንመርጠው setting የተለያየ አይነት value እንዲኖረው የምናስተካክልበት feature ነው ወይም ደግሞ የምናስተካክልበት አማራጭ ነው ማለት ነው። So አንድ example፣ ለምሳሌ አንድ vocal በሙዚቃ already ከሰራን በኋላ vocal record ስናደርግ vocal ኡ አንድ ቦታ ላይ ከሙዚቃው ጋር ተመጣጣኝ ሊሆን ይችላል። አንዳንድ ቦታ ላይ ደግሞ በጣም ሊዋጥ ይችላል። So ይህንን በ compression ወይም በተለያዩ effect ኦች ለማስተካከል ከሞከርን በኋላ ከዚያ በላይ ግን still ከሙዚቃው ጋር volume አልጣጣም ሲለን ለማስተካከል የምንጠቀምበት መንገድ volume ኡ ለምሳሌ like -2 decibel ጋር ከነበረ መጀመሪያ ልክ ዝቅ የሚዋጥበት ቦታ ላይ ግን ደግሞ ወደ 0 decibel ከፍ እንዲል ለማድረግ automation እንጠቀማለን ወይም ደግሞ automatically setting ኡን እንዲያስተካክል የምናደርግበትን መንገድ እንጠቀማለን ማለት ነው። እሱን ለማሳየት አጭር ቪዲዮ የሰራሁትን ማየት ትችላላችሁ shorts section ላይ። በዚህ ፕሮጀክት ላይ ግን ደግሞ የምንጠቀመው ይህን feature ደግሞ በመጠቀም የፕሮጀክታችንን tempo እና time signature ቀያይረን ሁለት የተለያዩ የሙዚቃ style ኦችን በአንድ ፕሮጀክት ውስጥ እንዴት እንደምንሰራ እናያለን። So በዚህ ፕሮጀክት ውስጥ ሁለቱን በአንዴ እንድንሰራ ያሰብኩት ፕሮጀክት አንዱኛው waltz እንዲሆን ከዛ በኋላ transition አድርጎ ወዲያውኑ ደግሞ ወደ ችክችካ እንዲሄድ ነው ያሰብኩት። So ወደ ስራችን እንሄድ። በመጀመሪያ load የምናደርገው እዚሽ ጋር እንሄድና right click ካደረግን በኋላ ሁለት track ኦችን load እናደርጋለን ማለት ነው። እዚህ ጋር የምታያቸው አንደኛ tempo track and signature track የሚለው አሉ። So add tempo track እንላለን። ከዛ በኋላ add ድጋሚ እንሄድና add signature track እንላለን ማለት ነው። So tempo track ኣችን እንዳያችሁት setting ኡ እዚህ ጋር 120 የሚለው setting ላይ ነው ያለው። እዚሽ ጋር cursor ሯን እቺን አንቀሳቅሼ ብናያት እቺ dot እንደምታያት እቺ ነጥብ already setting set የተደረገችባት የመጀመሪያ መነሻዋ እንደ dot ተደርጋ ነው የምትመሰለው። እንደዚህ አይነት ማንቀሳቀስ ወይም automate ማድረግ የምንችልባቸው track ኦች ላይ ማለት ነው። So አሁን እችኛዋ እንደምታያት select አድርጊያት እዚህ ጋር value የሚለው ይመጣልኛል። የ curve አይነት ይመጣል። መጀመሪያና መነሻው ይመጣልኛል። ይህንን አሁን manipulate ማድረግ እችላለሁ። Tempo እዚህ ጋር ተጭኘው ማለት ነው። እዚህ ጋር click አድርጌ ወደ ላይ ወደታች ሳደርገው ይጨምራል፣ ይቀንሳል ማለት ነው። ከፈለግኩኝ የፈለግኩትን tempo set ማድረግ እችላለሁ። 100 ምናምን ብዬም so ወደ ነበረው መመለስ እችላለሁ። ከዛ በኋላ የተለያየ የምፈልግበት area ላይ መጥቼ ደግሞ tempo ውን መቀየር እችላለሁ ማለት ነው። እዚህ ጋር ለምሳሌ more zoom አድርጌ ልምጣና ልክ 10ኛው ባር ላይ ስመጣ tempo ውን እቺን አሁን more ሰፋ አድርጌ ላሳያችሁ ለመቀየር እንዲመቸኝ። እዚህ ጋር already እንደምታዩት እችኛዋ በ120 value set ተደርጋ የነበረችውን 10ኛው ጋር መጥቼ I can change to እዚሽ ጋር ስራሷ ምልክት ትመጣለች አይደለ? እንደዚህ hover ሳደርግ ወይም ሳንሳፍፈው ልክ አዲስ እንትን ፈጠረልኝ ማለት ነው። አዲስ point ፈጠረልኝ። እሱም point ስመርጠው 120 ላይ የነበረውን ከፈለግኩኝ ወደ 160 ማድረግ እችላለሁ ማለት ነው። ስለዚህ አሁን እዚህ ጋር ስታዩት የሆነ አይነት curve ፈጠረ tempo ከዚህ ጋር። አሁን metronome አብርቼ ባሳያችሁ ማለት ነው። እዚሽ ጋር ሁለት፣ ሶስት፣ አራት። በ120 tempo እየሄደ ነው እዚህ ጋር ማለት ነው። ልክ እዚህ ጋር ስመጣ ሲቀይር ስሙት። በቃ tempo ፈጠን አለ። በ160 እዚህ ጋር ይቀይራል። እዚህ ጋርም value ን መመልከት ትችላላችሁ። አሁን እዚሽ ጋር መመልከት ይቻላል። እዚህ ጋር ሲቀየር አያችሁት አይደለ? እዚህ ጋር immediately 120 የነበረውን ስትመለከቱ current tempo 160 ይሆናል ማለት ነው። So በቃ how you do it, simply tempo ን ቀየራችሁ ማለት ነው። The same thing አሁን እዚሽ ጋር 10ኛው ባር ጋር ደግሞ መጥቼ time signature ኡን መቀየር ፈልጋለሁ ብንል ይሄ በደንብ ስለሚታይ ብዙም መነካከት አልፈልግም፣ ማርዘምም አያስፈልገኝም። So እዚህ ጋር 4/4 ነው የ time signature ኡ ማለት ነው። 4 በ4 ነው። So 4 በ4 time signature ተጠቅመን የምንሰራቸው ብዙ አይነት ሙዚቃዎች አሉ። So አሁን ደግሞ የምንፈልገው maybe 3 በ4 ነው ብለን ከወሰንን ልክ 10ኛው ባር ጋር መተን እዚሽ ጋር እቺ draw ማድረጊያዋ tool በ pen ኡ መተን መሳል እንችላለን። ስነካው ስንጫነው 4 በ4 ብሎ sorry 4 በ4 ብሎ ከእንደገና ይመጣል ማለት ነው። ሌላው አማራጭ ያው pen tool ለማምጣት እችኛዋ cursor ዋ እንዳለች ሆኖ Alt ን ከነካ ነው pen tool ይመጣል፣ የእርሳሱ ማለት ነው። ይሄ እንደዚህ ሆኖ double click ስታደረጉት time signature ኡን መቀየር ትችላላችሁ። ከዛ maybe 3 በ4 ማድረግ እንችላለን ማለት ነው እዚህ ጋር። So እዚህ ጋር እዩት። አሁን time signature ኡ እዚህ ጋር አንድ ሁለት ሶስት አራት እያለ አንድ ሁለት ሶስት አንድ ሁለት ሶስት ይላል ማለት ነው። እስቲ ድጋሚ አስተውሉት። እዚህ ጋር 4 በ4 ነበረ ባሩ። አንድ ሁለት ሶስት አራት፣ እዚህ ጋር ተቀየረ። አንድ ሁለት ሶስት አንድ ሁለት ሶስት አንድ። ስለዚህ this is how you change the tempo and time signature ማለት ነው። So ይህን ተጠቅመን አንድ ፕሮጀክት እንሰራለን ማለት ነው። So እኔ መጀመሪያ እንዲመጣ ያሰብኩት waltz ኡን ነው። So waltz ኡን እንዲመጣ ስላሰብኩ መጀመሪያ time signature ን የመጀመሪያውን በ 3/4 ስለሆነ waltz ኡን የምንሰራው እንድንሰራ ያሰብኩት የመጀመሪያውን 3/4 አደርገዋለሁ ማለት ነው። ከዛም ሁለተኛው ግን ችክችካውን በ 6/8 ም መስራት እንችላለን እንደሚመቻችሁ አድርጋችሁ። እኔ በ 4/4 መስራት ለእኔ ስለሚመቸኝ so time signature ኡን በዛ አደርጋለሁ። እዚህ ጋር እንደምታዩት መጀመሪያ አንድ ሁለት ሶስት፣ እዚህ ጋር 4/4 ሆነ ማለት ነው። So ምን ያህል ባር ሙዚቃ ልስራ የሚለውን ገና አልወሰንኩም። So maybe ትንሽ እሺ፣ እሱንም ቆይ ቀስ ብዬ አስተካክላለሁ። Tempo ንም ላስተካክል። So የ waltz ኡ tempo በመቶ I mean 3/4 አድርገን ስንሰራ ወደ like ወደ 130 maybe 100፣ እሺ 140 maybe አድርገን ሞክር፣ I don't know። ስለዚህ በ140 እስቲ I think ደህና ይመስለኛል። ይሄን ግን ወደ እቺን መርጬ ነው 140 ያደረኩት እንዳያችሁት የመጀመሪያውን point ማለት ነው። So ሁለተኛውን point መርጥና tempo እንዲቀየርበት የምንፈልግበት ጋር value ን ወደ 130 ቀይረዋለሁ ማለት ነው። እሺ 130 ሊበዛ ይችላል። እሺ 125 ላድርገው። Okay, so maybe እዚህ ድረስ እስከ 20ኛው ባር ድረስ maybe ወይ 21ኛው ባር ድረስ ማድረግ እችላለሁ። Sorry, so ይህን ለማስተካከል የማደርገው select አድረግና ዝም ብዬ move ከማድረግ በትክክል move ማድረግ ላስችላችሁ። ምክንያቱም እንደዚህ move አድርገው value ንም ልቀያይረው ስለምችል እሱን ከማድረግ back ልና select አድርጌው ችኛዋን፣ sorry, so ወደ maybe 21ኛው ባር፣ እሺ 21ኛው ባር ላይ ያረኩኝ ማለት 21 ላይ። ይህንንም select አድረግና ድጋሜ I can change to bar ኡን እዚህ ጋር 10 ላይ ነው ያለው። So ወደ almost እሺ በቃ ወይ 25ኛው ባር ላይ። ስለዚህ 25 ጋር መጣ። እሺ ወይ በ20 ባር፣ okay፣ በ20 ባር ላይ ያው by the way time signature ኡን ስትቀያይሩ tempo ውም ያረፈበትን መነሻው ምኑን ይቀያይርባቸዋል። ስለዚህ ሙሉን ወደ 20ኛው ባር ልመልሰው ማለት ነው። በቃ so እኩል ነው። ስለዚህ እዚህ ጋር 3/4 ነበረ tempo፣ I mean time signature ኡ 3/4 ነበር፣ tempo 40 ነበር፣ 140 ነበር። 1 2 3 1 2 3 እያለ ይቀጥላል። ልክ 20ኛው ባር ጋር ሲደርስ ከዛ ወደ ችክችካ ተለወጠ ማለት ነው። ያው ለችክችካ አልኩኝ፣ time signature ኡና tempo ለችክቻ የሚሆን ይሆናል ማለት ነው። So ምናልባት ይበቃኛል አይበቃኝ የሚለውን I'm not sure። ምናልባት ማርዘሙ ላይከፋ ይችላል። ስለዚህ ትንሽ ረዘም ላርገው፣ maybe 30 ባር ጋር ላርግና እሺ ችኛዋንም 30 ማለት እችላለሁ ማለት ነው። So እኩል time ላይ ይቀያየራል ማለት ነው። Okay, good. So ከዚህ ጋር ቀደም ብዬ ልምጣ፣ load ላርግ instrument ኦቼን። So የፈለጋችሁትን instrument መጠቀም ትችላላችሁ። እኔ Addictive Drums ልጠቀም። Already Halion ኑ በ HALion Sonic የምትጠቀሙ በ HALion 6 7 whatever መጠቀም ትችላላችሁ። Drum ኡ Groove Agent ለ drum መጠቀም ትችላላችሁ። So እኔ በዚህ ልጠቀምና you can continue እናንተ በተመቻችሁ ማለት ነው። እሺ drum ኡን እስቲ ይህ ሳይሻለኝ አይቀርም። So ዝም ብዬ አጠር አድርጌ drums ብዬ rename ላርገው። So መጀመሪያ drum ኡን እንሰራለን ማለት ነው። So simple ነገር record አድርገን loop እናደርገዋለን። So እንደ almost እንደ 2 ባር ነገር ነው የሚሆነው። ያው የ 3/4 ስለምንጠቀም ይለያል ነው እንጂ 4 ባር ሆነ። So እንደዚህ ሲሆን ምን አደርገዋለሁ? እሺ triplet 1/8 አድርጌ እስቲ quantize ለማድረግ ሞክራለሁ። ትንሽ ላስጠጋው ቀደም ብሎ ስለቀዳብኝ። Metronome ኡን አጥፍቼዋለሁ። እሺ ስለዚህ እቺን ደልታታለሁ፣ የማልፈልጋትን part ቆርጬ አወጣለሁ። ትንሽ የረዘመ መሰለኝ። Already ይሄ ከዚህ በላይ እንዲረዝም ስለማልፈልግ ላሳጥረው። ይሄ tempo track ኡን ምናምን የ drum track ኡም እንደዚህ ሰፋ እንዲል አልፈልግም ከዚህ በላይ። እሺ so select አድርጌ duplicate ላድርገው ማለት ነው። እሺ ልክ እዚህ transition የሚያደርግበት ድረስ ላድርገው ለ editing ም ለ I mean ለሙዚቃውን ስሰራም እንዲመቸኝ። Okay, so ወደ ስራዬ ልሂድ ማለት ነው። So ምን instrument ልጠቀም? Maybe ቺን ፒያኖ or Addictive Keys የምትለዋን መጠቀም እችላለሁ ለፒያኖ። እሺ ፒያኖ ብዬዋለሁ። ሰከንድ ነገር ለመስራት ነው ያሰብኩት። እሺ እቺን ታውቋታላችሁ ብዬ አስባለሁ። እስቲ ሞክራታለሁ ማለት ነው። እቺ እንደዚህ ላርዝም እስቲ ትንሽ ማስተካከል ምናምን ሊፈልገው ይችላል። እስቲ እንየው። Anyways ትንሽ ፈጠን ያልኩ ይመስለኛል አቀዳዱ ላይ። I'm not sure። አንዳንዴ ሶፍትዌሩም እንደዚህ ሊያደርገው ይችላል። እሺ እስቲ እናየዋለን። Okay, so ትንሽ quantize አድርገን እናስተካክለዋለን። ሰዎችን I think በ triplet ከምናደርገው maybe በ 1/8 ምናምን ወይ በ 1/16 ማድረግ እንችላለን። እሺ። እሺ። So እዚህ ጋር ምናልባት የተደራረበው እቺ sustain ኗን ተጠቅሜ ወይም ያው sustain ኗን እዚህ ጋር ስላላጠፋዋት ሊሆን ይችላል፣ ያው በ sustain pedal ኡ ማለት ነው። እና ትንሽ timing ጓን ወደፊት ብናረጋት maybe ሊያምር ይችላል። እስቲ እንየው። ቺን ለጊዜው off እናርጋት። ቺን ከዛን ቺኛዋን ከዛን maybe እስቲ እስቲ እንየው። እስቲ እዚህ ጋር okay። እቺን ትንሽ አጠር maybe። እስቲ እችኛዋ የምታስፈልግ አይመስለኝም። Okay፣ እስቲ አንድ ጊዜ ደግመን እንስማው ማለት ነው። Sustain ኗን ወደ velocity እንመልሳት ማለት ነው። ያው indirectly by the way automation already እዚህ ጋርም እያረኩ ነው። ምናልባት አስተውላችሁ ካልሆነ just automation ማለት እንዳልኳችሁ setting ኡ የተለያየ time ላይ የተለያየ value እንዲኖረው ማድረግ ነው። Sustain እዚህ ጋር እንዲበራ እዚህ ጋር እንዲጠፋ እያረኩ ነው indirectly ማለት ነው። Maybe ሌላ ጊዜ ስለ sustain በደንብ ወይ እናያለን። So አሁን እንስማው። ትንሽ ጸጥ አለ sustain ሲጠፋ አይደለ? Maybe መኖሩ ጥቅም አለው እንዴ? I don't know። እስቲ ሌላ ሴት እስቲ አይከፋም መሰለኝ። እሺ፣ I think this is good። ሲገባ ምንም ችግር አይፈጥርም ብዬ አስባለሁ። The same thing sustain ኑም ሲገባ ምንም ማለት ከምንቆርጠው ከዚህ ባሩ ጋር ችግር እንዳይኖረው ነው የምንፈልገው። ስለዚህ አሁን ባሩን አሳጥረነዋል። ይሄ image display የሚያደርገው ማለት ነው። እዚሽ ጋር ያለችው አጥራለች። አሁን ይሄን duplicate አደረግ ነው ማለት የምንፈልገው ነገር ብቻ መጣልን ማለት ነው። እስቲ ወደዚህ move እናድርግና እኔ እስቲ maybe ያው transition እንዲያደርግ ነው አሁን እዚሽ ጋር እንትን የምለው።
እሺ እስቲ ተሳሳትኩ እዚህ ጋር። So እዚህ ጋር ሌላ ነገር ጨምራለሁ እንደ transition የሚሆን melody ነገር ወይም chord ነገር። እንደዚህ ነገር ነው ያሰብኩት። እስቲ okay፣ ይህን ቀድቻለሁ። Quantize አደርገዋለሁ። በ 1/8 ማድረግ የምችል ይመስለኛል። So ድጋሜ double አድርጌ ቀደዋለሁ ማለት ነው። Okay፣ እየቸኮለብኝ ነው። እስቲ okay፣ I think እዚህ ጋር ከዚህ በላይ የሚያስፈልገኝ አይመስለኝም። እዚህ ጋር maybe ትንሽዬ time ሟን ያልጠበቀችዋን ነገር እንትን ማለት ነው ማስተካከል። እሺ፣ ቀለል አድርገን መስራት እንችላለን። እሺ እስቲ እንየው። እዚሽ ጋር maybe drum ሟን ምናምን ማጥፋት እንችላለን። እስቲ እሺ፣ እዚሽ ጋር ride ነገር መጠቀም ይችላል እንደ መግቢያ ነገር አድርገን። እሺ፣ ቺን ማጥፋት እንችላለን። እሺ፣ እንግዲህ መጀመሪያ ሲጀመር ምንም perfect ም ላይመስል ይችላል፣ ግን we'll see እንዴት end up እንደሚሆን። እስቲ ቺን more quantize ለማድረግ አንድ 16ኛ ማድረግ እንችላለን። ቺን ትንሽ ቦታ እንጨምራለን። Save እያደረግን መሄድ ነው። እዚሽ ጋርም ትንሽ እየጨመረ ascend እያደረገ የሚሄድ ቢሆን ደስ ይላል። ትንሽ እንዳይረብሽ መቀነስ ነው ride ኡ። ፒያኖ ብቻ ስለሆነ ብዬ ማለት ነው። አሁን pad ነው የምንጨምረው። Instrument ላለማብዛት እንሞክራለን። Soft pads ጋር ገባ እና Chicody pad የምትል Xpand የሚባል ሶፍትዌር ነው። ይሄን ድንገት ካላወቃችሁት ትንሽ ቺን ቀንሳት። እሺ፣ እስቲ ስለዚህ እንዴት አድርገን እንደምንቀዳው እስቲ እንይ። እንደዚህ ነገር ይመስለኛል። እስቲ እንየው። እሺ፣ quantize እያደረግነው እኔ እቺን ብናጠፋት አንጎዳም። እቺ እንዲህ ብናረጋትም አሪፍ ይመስላል። እሺ፣ I think ጨርሰናል ይሄን። እስቲ ይሄን duplicate አድርገን እንየው ደህና የሚሆን ከሆነ። እሺ፣ I think ይሄ fine ነው። Bass Trilogy load ማድረግ እንችላለን። እሺ፣ bass ትንሽ EQ ማድረግ ሊያስፈልግ ይችላል። ፍን ያለ እንዳይሆን Prick bass የሚለው setting ላይ ጥሩ ያመጣዋል። Volume ኡን maybe መቀነስ ያስፈልጋል። እሺ፣ bass I think መጀመሪያው ላይ መቅረት ይችላል። ሁለተኛው ላይ ብቻ እናስገባ። እሺ፣ እስቲ quantize ትንሽ አድርገን እንየው። እዚህ ጋር የማያስፈልግ part የገባውን quantize እናደርገው። Double ይሄ አንድ ይሄ አሁን እዚህ ጋር ደርቧል ሁለት ያውና ሲደርብ bass አሪፍ ስላልሆነ እሱን የሚያጠፋልን delete overlaps poly የምትላለች እዚሽ ጋር select አድርገ ነው ስናደርግ እንዳይደራረብ ያደርጋል ማለት ነው። እሺ፣ I think this is good. እሺ፣ maybe string ነገር መጨመር እንችላለን። እሺ፣ so string ለመጨመር እዚህ ጋር HALion 7 ጋር ነው የምንገባው። String ensemble strings የሚለው ደህና ይመስለኛል።
እስቲ ምን ማድረግ እንችላለን? ያው ራሱንም maybe ላልሰራው እችላለሁ ብዙ ትዝ ስላላለኝ። እሺ እስቲ እሺ ትንሽ ድምፁን መቀነስ ሊሻል ይችላል። እስቲ maybe ትንሽ work out ሊያደርግ የሚችል ነገር እንሞክር። እሺ እስቲ እስቲ በቃ እንቅዳው። እስቲ እሺ ትንሽ እናስተካክለው quantize። እሺ maybe አንድ string መድገም ላይከፋ ይችላል። እስቲ we'll see. Okay. Maybe ወፈር ያለ string። Okay ምንም አይልም። እዚህ ጋር ተሳሳትኩኝ። ቶሎ ቶሎ እስቲ ቺን finalize ማድረግ እንሞክር። Waltz ኡ ላይ ብቻ ትንሽ ሳናስበው time ሄደ።
የተወሰነ ነገር ሞክረናል። እስቲ መጨረሻ። እሺ፣ Big Symphony Strings። Okay፣ እንስማው እንዴ። Accidentally ቀዳሁኝ አንድ ነገር ማለት ነው። እሺ፣ maybe አሁን brass add እናርግና ቢበቃን ይሻላል ይመስለኛል። Okay፣ ወደዚህ እንገባለን። Triton ነው load ያደረኩት። Brass ወይም actually እዚህ ጋር መግባት brass። ይሄ አሪፍ brass ነው። ደርቤ እንድጫወት እንዲያስችለኝ MIDI track ዝም ብዬ load አደርግና brass two ለዋለው input ኤን brass የሚለውን አደረግና octave ን ብቻ። አሁን ይሄ እየተጫወተልኝ ያለው ራሱ ነው። MIDI input ኤ ራሴ brass ብዬ ነው የሚያደርኩት Triton ስለሆነ ነው። ግን አሪፍነቱ እንትኑን ማወፈር ማቅጠን ምናምን ያስችለኛል። ደርቤ double ወፍራምና ቀጭን አድርጌ እንድጫወት ያስችለኛል። ይሄኛው transpose ኡ 0 ነው። ይሄኛው transpose ኡ is -12 ማለት ነው። ደረበልኝ። Octave -1 ቀነሱ። እሺ፣ so እዚህ ጋር ንቅዳ የሆነች ነገር ነው።
ትንሽ የተሳሳትኳትን ነገር እናስተካክላለን ማለት ነው። ሞላ እንዲል እናድርገው። ይህም ቢወፍር ጥሩ ነው። እስቲ እሺ፣ እስቲ okay፣ ለጊዜው ይሄ ይብቃ። Drum ኡን ብቻ አስተካክለን ወደ next እንሄዳለን። የመጀመሪያው part ደህና ይመስላል። እሺ፣ እዚሽ ጋር maybe drum የምናስተካክል ከሆነ እኔ Simple roll ሰርተናል። እስቲ እንየው። ከዚህ በላይ maybe quantization ትንሽ ያስፈልገው ስለሚችል እሺ፣ አሁን ቺን part more ማስተካከል ነው የሚቀረን። So ቺን maybe ሞቅ ያለ drum ብናደርገውስ? እሺ፣ እነዚህ አሪፍ ናቸው። Velocity ው ግን similar ቢሆን ጥሩ ነው። ይሄ 93፣ ይሄም 86 ምናምን። ስለዚህ 91፣ 92፣ 93 አካባቢ ቢሆን ጥሩ ነው። ከፍ ከፍ እናድርገው። እስቲ እንስማ። እሺ፣ እስቲ ስለዚህ roll ኧን ትንሽ ነገር ለየት ነገር ለማድረግ እንሞክር። Okay፣ ትንሽ different ለማድረግ ነገር ሞክረናል። እሺ፣ በ hi-hat ከሚቀጥል maybe በ ride ቢቀጥልስ እንደነበረው ማለት ነው።
ትንሽ የተዛባ ነገር አለ። እስቲ quantize አድርገን እንየው እስቲ። እዚህ ጋር ትንሽ groove ነገር እንዲኖረው ነው። እሺ፣ እዚሽ ጋር drum እንትን tom እናስገባ። እሺ፣ hi-hat ምናምን crash። እስቲ እናያለን አሁን። በጣም ሞቅ ይላሉ አንዳንዶች። ትንሽ ሞቅ ብሏል። ይሄም እስቲ እንስማው እንዴ የ waltz ኡን part ብቻ።
Okay, so maybe በኋላ የምንጨምረው ካለን እንመለሳለን። Okay, አሁን ወደ ችክችካ transition ያደርጋል ማለት። እሺ። እሺ። አሁን quantize ኣችንን eighths ወይም 16th triplet እናደርገዋለን ማለት ነው። ትንሽ የተዛባውን ነገር ማስተካከል። እሺ፣ I think this is good። ትንሽዬ ችክችካ loop እንስራና ከዛ በኋላ አጠር ያለች ነገር እንሰራለን። እሺ፣ quantize ውስጥ እንግባና አሁን ብዙ ጊዜ ላይፈጅ ይችላል። እንጂ ግን ትንሽ ያበላሸዋትን ነገር ማስተካከል አለብኝ። I think የሞቅ ያለ ቢሆን ስለሚሻል እንደዚህ እናደርገዋለን። እሺ፣ ለጊዜው እንደዚህ እናርግ። Duplicate እናርገው። እዚሽ ጋር hi-hat እርግጥ ያላረገችውን part በጣም ሞቅ ያለውን hi-hat እንቀንሰው ትንሽ እንዳይረም። እዚህ ጋር በ crash እንዲጀምር እናደርጋለን ማለት ነው። እሺ፣ እስቲ ለመስራት ያሰብኩትን intro እስቲ እስከሚችለው ነገር እንትን እላለሁ፣ ወይስ melody ብቻ ተጫዋቼም መሞከር ይችላል። እስቲ ይሄን ለመጫወት ሞክራለሁ። 1, 2, 3.
አንዴ ከሰራሁት ይበቃል። እሺ፣ ትንሽ move ማድረግ ይጠይቃል። እስቲ እንደዚህ አይነት loop ነገር እንስራ። እስቲ እሺ፣ ይህም string ኡን መደረብ ይችላል። የምጫወተው pattern simple ነው ነገር ነው፣ ብዙም ውስብስብ አለ። አብሮ ሲጫወት ነው groovy የሚመስለው። So ቺን delete overlap ስበልና ትንሽ የ pitch bend እንዲኖር እፈልጋለሁ። ብቻ simple bend እንዲያደርግ ማለት ነው። ስለዚህ ጨምራለሁ። So let's see pitch bend ኡን add ያደረገውን። So ቺን part delete ላርጋትና እሺ በቃ so I can add ይሄን እዚች ጋር የመረጥ እዚች ጋር ማለት ነው። እዚች ጋር ትንሽ double ነገር ይሁን ይሄ።
የሆነች እንደ roll ነገር ቢኖራት ደስ ይላል ብዬ ነው። የመጨረሻውን bar roll ነገር እናርግላት። So ምን እናደርጋለን? መጫወት እንችላለን እዛ ላይ። For ለ time ቁጠባ ግን 1/16 triplet አድርገን እቺ ነገር ከታች ወደ ላይ እየጨመረ የሚሄድ roll እናደርጋለን ማለት ነው። ከዚህም ከታች የሆነ በጣም ascend እየጨመረ ascending የሆነ እችኛዋን roll ሊያደርግ ሲል hi-hat ቷን አጥፍተን ወይ crash ማድረግ እንችላለን። ፒያኖዋን የሆነች transition ሊያደርግ ስለሆነ ነገር ቢሆን ትንሽ የቀነሰች ስለሆነ እዚች ጋር velocity ውን መቀነስ ጥሩ ነው። ያዝ ነገር አድርጎ እንደ እንትን እንዲሆነው ነው። Roll ኡን maybe ማስቀረት ያዝ እዛው አድርጎን። እንደዚህ ስብርብር የሚል አይነት ነገር። እሺ። ትንሽ ማሽቀዳደመው የሆነ live effect እንዲኖረው ትንሽ እፍን ያለ ይመስለኛል። በኋላ ከማስተካከለው አሁንም low cut apply ማድረግ እችላለሁ። So low cut apply ለማድረግ ይሄ low cut ማለት ያው የ low end ወይም ደግሞ high ይሄ low frequency የሆነውን part bass አይነት ድምፁን እፍን የሚያደርግልን ነው። እሱን እዚህ ጋር ቺን በማብራት የመጀመሪያውን knob በማብራት low high pass ወይም the same thing ነው። High pass ማለት low cut ማለት ነው። እሱን ማብራት እንችላለን። እዚህ ጋር bass part ኡን ይቀንስልናል። ሌላ option ደግሞ እዚሁ ጋር እችኛዋን low cut ስናበራ በደንብ እያንቀሳቀስን እንደዚህ ያበራልናል ማለት ነው።
በዚሁ በ EQ መስራት እንችላለን። ከ bass ኡ ጋር ትንሽ ታፈነ ለዛ። ከዛን እችኛዋን የሚለውን part እስቲ እሺ እንስራ ከእንደገና። I think it looks fine. ትንሽ ትንሽ quantize ማድረግ። So ፒያኖ እንቅዳ። እሺ አሁን ይህን እያፈጠንነው ነው። Brass በሚለው synth ኡን ማስቀጠል። Bass line አሁን ትንሽ እንትን ማለት ይኖርብናል። እሺ ይሄ ጥሩ ይመስላል። እስቲ Pitch bend ኡ እንየው። በቃ I think it's fine. So maybe ይሄን ማወፈር የተሻለ ነገር እንትን ይለው ይችላል። በቃ I think almost we're done. Maybe synth ብቻ maybe አንዴ ጨምረን ማስዋብ ከቻልን እንሞክር። ፕሮጀክታችንን finalize ያደርግልናል። So አልቢኖን ነው አሁን load እያደረኩ ያለሁት። እሺ፣ maybe ሮቤርቶ lead ወይ pure lead። እስቲ maybe በዚህ እንሞክረው። እስቲ I think brass ኡ maybe ትንሽ ያነሰ ይመስላል። አንድ ጨምረን እንየው። Lead ዷንም synth ዟንም እሷን እንጨምራለን። እሺ፣ ስለዚህ እንቅዳ። ተሳሳትኩ። እሺ፣ እስቲ እሺ፣ እስቲ maybe ቺን modulation ንም ደግሞ የጀመርናትን ከፍ እናድርግ እዚች። እሺ፣ እቺን duplicate ማድረግ ነው። እሺ፣ እቺንም ቶሎ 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 edit።
Okay, maybe duplicate አድርገን ቀጠን ያለች ድምፅ ደግሞ ማድረግ maybe የሚሆን ከሆነ እናያለን። እሺ፣ ሳናስበው ረዥም ጊዜ ፈጀን። እናቅጥ ነው ማለት ነው። String ኦቹን maybe ካቀጠንን የተሻለ ነገር የሚወጣ ከሆነ እናያለን። Okay, እችኛው maybe ረዘም ያለችውን maybe ማሳጠር። እሺ፣ almost done። ጥሩ ነው ይሄ። እችኛዋን ፒያኖዋን ብቻ ማውጣት ነው maybe። Sustain ኗን ማሳጠር። ሞቅ ያለችዋን ድጋሚ ብንቀንሳት አሪፍ ነው። Okay, እስቲ ነገር ለማስገባት ነው እየሞከርኩ ያለሁት። እስቲ የሆነች ነገር ሞክር። እስቲ አሁንም እስቲ አሁንም ለመጨረሻ ጊዜ። I think የሚበቃ መሰለኝ ይሄ። ትንሽ ማጀቢያ ብቻ synth ነገር Ravity synth ን load እናደርጋለን ማለት ነው። ሳናስበው ፕሮጀክታችን በጣም ረዘመ። I think ያው ግን የፈለገ ቢሆን ትንሽ የተወሰነ beneficial ነው ብዬ ስለማስብ ቢረዝምም ችግር ያለ አይመስለኝም። Modulation ኑን እናጥፋ። ይሄ በጣም ተውጧል። እቺን duplicate ማድረግ እንችላለን። ይህንንም the same thing። እስቲ እስቲ Okay፣ ለማሳመር ያህል ነገር ነው actually እየጨማመርን ያለ ነው እዚህ። Sorry. የተወሰነ quantize ሲደረግ ችግር ገጥሞት ነው።
Okay, I think we're done. So እንስማው፣ ከዛ በኋላ እንጨርሳለን ማለት ነው። Okay፣ አንድ ጊዜ እንስማው። Okay guys፣ ይህን ይመስላል ፕሮጀክቱ። ትንሽ ቢረዝምም I think ይጠቅማችኋል ብዬ አስባለሁ። ዋናው basic ነገር የሰራነው ትዝ የሚላችሁ ከሆነ almost መጀመሪያ tempo እና signature track set አደረግን። Tempo transition የምናደርግበትን time እና time signature ኡን transition የምናደርግበትን time ወሰን። ከዚያ በኋላ እንግዲህ ፕሮጀክቱን መስራት ነው። ቀላል ነው። Automation እንዳልኳችሁ እነዚህን setting ኦች በምንፈልገው time ላይ automatically ራሱ ፕሮጀክቱ ሶፍትዌሩ ያንን ነገር በፕሮጀክት ውስጥ የተለያዩ setting ኦቹን እንዲቀያይር አስቀድመን set የምናደርገው የ Cubase እንዲሁም የሌሎቹ ሙዚቃ ሶፍትዌሮች feature ነው። በጣም አሪፍ input አለው። ለምሳሌ አሁን እንደሰራነው ሁለት የተለያዩ ወይም ሶስት ወይም ከዛም በላይ ያሉ ፕሮጀክቶችን፣ ማለት የሙዚቃ style ኦችን በአንድ ፕሮጀክት ውስጥ እንዲሰሩ ያስችላችኋል። Automation ደግሞ even ለ mixing፣ ለ mastering የሚሆን ለሌሎቹ process ኦች ውስጥ volume ኡን manage ለማድረግ እንዲሁም ደግሞ ሌሎቹንም setting ኦች እንደዚሁ አሁን real time በሆነ way ለማስተካከል እንዲመቸን ያደርገናል። So በዛሬው ፕሮጀክት እንደተማራችሁ ተስፋ አደርጋለሁ። ሌሎች ጥያቄዎች ካሏችሁ፣ እዚህ ጋር ያልገባችሁ ነገር ካለ clarify ለማድረግ በ YouTube comment section ኡ ላይ ጥያቄያችሁን ማስቀመጥ ትችላላችሁ። ደግሞ ይበልጥ discuss ለማድረግ፣ ሀሳቦችን ለመቀያየር፣ ደግሞ ምናልባት help የሚያደርጓችሁ ሶፍትዌሮችም ደግሞ ካሉ እነሱንም ደግሞ share ለመደራረግ more ቴሌግራም የሚመች ስለሆነ ቴሌግራም ቻናሌ ላይ እንዲሁም ደግሞ የ group chat ኡ ላይ more discuss ማድረግ እንችላለን። ስለዚህ እዛ እንገናኛለን። Hopefully በቀጣይ tutorial እስከምንገናኝ ድረስ ለዛሬ ይበቃናል። ሰላም ሁኑልኝ።